ቻይና ለአሜሪካ አዲስ ፈተናን ይዛ ብቅ ብላለች። የሩቅ ምስራቋ ሀያል ሀገር አሜሪካን በተዋጊ ጄት ቴክኖሎጂ እንፎካከር እያለቻት ነው። ሩሲያም የአሜሪካና ጀርመን ታንኮችን ማርካለች። የማረከቻቸውን ታንኮች ደግሞ ወደ ምርምር ማዕከሎቿ ማስገባቷ ምዕራባውያንን አስደንግጧል። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ዋይት ሀውስን ከመልቀቃቸው አስቀድሞ ዩክሬንን በድጋፍ እያንበሸበሹ ናቸው። አሁንም የ2.1 ቢሊዮን ዶላር ድጋፍን ለዩክሬን አድርገዋል። የሁቲ ታጣቂ ቡድን በእስራኤል ላይ ጥቃትን አድርሷል። በሚሊዮን የሚቆጠሩ የእስራኤል ዜጎች ትላንት ሌሊቱን በምሽግ ውስጥ ለማሳለፍ ተገዷል። የተወደዳችሁናም የተከበራችሁ በተለያየም የዓለም ጫፍ ሆናችሁ ዝግጅታችንን የምትከታተሉ የሰሞነኛ ቤተሰቦች እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ። የተለያዩ ወታደራዊ መረጃዎችን በየቀኑ ወደ እናንተ የምናደርስበትን የሰሞነኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም ከላይ ያነሳናቸውን ጉዳዮች እየተመለከትን አብረናችሁ ቆይታን እናደርጋለን። እስከ ፍጻሜው አብራችሁን ቆዩ። ቻይና ለአሜሪካ ያቀረበችው ፉክክር፣ የጦር ጄቶችን እንሞካከር። ቻይና ያለፈው ሳምንት ላይ የስድስተኛው ትውልድ ተዋጊ ጄትን ለዓለም አስተዋውቃለች። ይህ የቻይና ተግባር ታዲያም ለአሜሪካ የተላለፈም ቀጥተኛ መልእክት ነው እየተባለ ይገኛል። በሩሲያው የሳይንስ አካዳሚ ውስጥ የወታደራዊ ጥናት ባለሙያ ሆኖ የሚያገለግለው ዲሚትሪ ስቴቫኖቪች ቻይናም የስድስተኛ ትውልድ ተዋጊ ጄቶችን ለዓለም ማስተዋወቋም ከምንም በላይ አሜሪካንን ይመለከታል ሲል የግል አስተያየቱን ለሩሲያው አርቲ ሰጥቷል። ቻይና በጉዳዩ ላይ ይፋዊ የሆነ መግለጫን ባትሰጥም በተለያዩ የማህበራዊ ትስስር ገጾች ላይ የወጡ ተንቀሳቃሽ ምስሎችና ፎቶግራፎች የሩቅ ምስራቋ ሀያል ሀገር የመጀመሪያውን የስድስተኛ ትውልድ ተዋጊ ጄት መፈብረኳን የሚያሳዩ ናቸው። የወታደራዊ ጥናት ባለሙያው ዲሚትሪ ስቴቫኖቪች ያለፈው ሳምንት ላይ ያየናቸው የቻይና ተዋጊ ጄቶች ሁለት ናቸው። አንደኛው ከባህር ጀምሮ በተለያዩ ስፍራዎች ጥቃትን ለማድረስ ያግዛል። ሌላኛው ደግሞ ሰማዩን ለመቆጣጠርና የአየር ክልልን ለመጠበቅ ይረዳል ብሏል። ባለሙያው ጨምሮ የስድስተኛው ትውልድ ተዋጊ ጄት ነው ብለን መደምደም የለብንም። ነገር ግን አዲስ የወጡት ተዋጊ ጄቶች ቻይና በተዋጊ ጄት አቅሟ ትልቅ ደረጃ ላይ መድረሷን የሚያሳዩ ናቸው ሲልም ተሰምቷል። በአሁኑ ጊዜ በዓለም ደረጃ የስድስተኛ ትውልድ ተዋጊ ጄትን ለማምረት በርካታ ሀገራት ጥረት እያደረጉ ቢሆንም የአሜሪካንን ያክል የስድስተኛ ትውልድ ተዋጊ ጄት ለመፈብረክ የተቃረበ ሀገር የለም። ቻይና የስድስተኛ ትውልድ ተዋጊ ጄትን ቀድማ መስራቷም ለአሜሪካ የቤት ስራ ሆኖ የቀረበ ሲሆን አሜሪካ መቼ ይህን ተዋጊ ጄት አጠናቃም ወደ ስራ ታስገባለች የሚለውም የበርካቶች ጥያቄ ነው። የአሜሪካው F-22 እና የቻይናው J-20 በአሁኑ ጊዜ በዓለም ትልቅ እውቅናን ያገኙ የአምስተኛው ትውልድ ተዋጊ ጄቶች ሲሆኑ ቻይና አሁን ላይ አንድ ደረጃ ከፍ በማለት የስድስተኛ ትውልድ ተዋጊ ጄትን ይዛ ብቅ ብላለች። የ artificial intelligence፣ የድሮን ቴክኖሎጂና የኤሌክትሮኒክ ውጊያ ከአሁኑ የስድስተኛ ትውልድ ተዋጊ ጄት ጋር አብሮ እንደሚመጡ ይገመታል። ቼንግዱ የአውሮፕላኖች ማምረቻ ተቋምና ሼንያንግ የአውሮፕላን አምራች ኩባንያ ይህን ተዋጊ ጄት በጋራ መስራታቸውም እየተነገረ ነው። ሩሲያም የአሜሪካና ጀርመንን ታንኮች ማረከች። የተማረኩት ታንኮች ምርምር ይደረግባቸዋል። ሩሲያ በዩክሬኑ ጦርነት ከማረከቻቸው የአብራምስ ታንኮች መካከል አንደኛውን በታንክ ምርምር ተቋሟ ውስጥ ጥናት እያደረገችበት መሆኑ ተነግሯል። በሩሲያና ዩክሬን ጦርነት እስካሁን ድረስ 20 ያክል አሜሪካ ሰራሽ አብርሃምስ ታንኮች የነደዱ ሲሆን የተወሰኑት ደግሞ በሩሲያ ጦር እጅ ገብቷል። በሩሲያ ጦር እጅ ከገቡት መካከል ብዙም ጉዳት ያልደረሰባቸው ይገኛሉ ተብሏል። ሩሲያም ጉዳት ያልደረሰባቸውን አብርሃምስ ታንኮች ወደ ታንክ ምርምር ተቋም በመውሰድ ምርምር እያደረገችባቸው ትገኛለች። ይህም በታሪክ የአብርሃምስ ታንኮች በጠላት እጅ ገብተው አሰራራቸው ሲፈተሽ ለመጀመሪያ ጊዜ ነው። የአብርሃምስ ታንኮች አሜሪካም ካሏት ታንኮች ሁሉ ቀዳሚው ሲሆን በርካታም የኔቶ አባል ሀገራትም ይህን ታንክ ይጠቀሙበታል። አብርሃምስ ታንኮች በአሜሪካ ውስጥ ትልቅ ስፍራ የሚሰጣቸው ታንኮች የመሆናቸውን ያክል በአውሮፓ ደግሞ ጀርመን ሰራሾቹ ሊዮፓርድ ታንኮች ውድ ዋጋን ያወጣሉ። የሊዮፓርድ ታንኮችም በገፍ በሩሲያ ጦር እጅ ገብተው የተወሰኑት ምርምር እየተደረገባቸው ነው። ከኔቶ ሀገራት ጋር ጦርነት ይጠብቀኛል ብላ የምታስበው ሩሲያም በ15 የኔቶ አባል ሀገራት እጅ የሚገኘውን ሌኦፓርድ ታንክ በእጇ ማስገባቷናም ጥናት ማድረጓም ለወደፊት ግጭቶች እንደሚጠቅማት ከወዲሁ መናገር ይቻላል። ሩሲያም የሁለቱን ታንኮች የጥናት ውጤት ለራሷ ብቻ ሳይሆን እንደ ቻይናና ኢራን ላሉ አጋር ሀገራት አስተላልፋ ትሰጣለች የሚለውም በምዕራባውያን ሀገራት ዘንድ ስጋትን ፈጥሯል።
ዩክሬን በ2023 መስከረም ወር ላይ የአብራምስ ታንኮችን ያገኘች ሲሆን ከ4 ወራት ቆይታ በኋላም ታንኮቹን ወደ ጦር ግንባር አስገብታቸዋለች። ከ3 ቀናት በኋላም የሩሲያ ጦር የመጀመሪያውን የአብራምስ ታንክ ከጥቅም ውጭ አድርጎታል። በቀጣይ ተከታታይ ወራት ከፍተኛ ጉዳት ያስተናገዱት የአብርሃምስ ታንኮች ከጥቂት ወራት የግንባር ቆይታ በኋላም ከጦር ሜዳ እንዲወጡ ተደርጎ ጥናት ከተካሄደባቸው በኋላም ዩክሬን ታንኮቹን ወደ ግንባር መልሳቸዋለች። እንደዛም ሆኖ የአብርሃምስ ታንኮች የሩሲያ ጦር ድሮኖችና መድፎች እራት ከመሆን ሊተርፉ አልቻሉም። የሩሲያው T-72B 3 ታንክም የአብርሃምስ ታንኮች በተለያዩ ጊዜያት ሲያጋያቸው ተስተውሏል። የቴል አቪቭ አየር ማረፊያ በሁቲ ሚሳኤል ተመታ። የእስራኤል ዜጎች ወደ ዋሻ እየገቡ ነው። እስራኤል ከየመኑ ታጣቂ ቡድን ሀውቲ የተተኮሰባት ባላስቲክ ሚሳኤል ዳግመኛም ጭንቀት ውስጥ አስገብቷት አምሽቷል። ለእስራኤል ጭንቀትና ድንጋጤን የፈጠሩ የባላስቲክ ሚሳኤል ጥቃቶች ትናንት ሌሊቱን ከወደ የመን ወደ እስራኤል ከተሞች ተተኩሷል። ሌሊቱን በተለያዩ የእስራኤል ከተሞች የሳይረን ድምጾች ሲሰሙ ያደሩ ሲሆን በሚሊዮን የሚቆጠሩ የእስራኤል ዜጎችም በአካባቢያቸው በሚገኝ ምሽግ ውስጥ ለመደበቅ ተገዷል። የቤንጉሪያን አየር ማረፊያን ጨምሮ የእስራኤል ዋና ከተማ ቴል አቪቭ የባላስቲክ ሚሳኤሉ ኢላማ ካደረጋቸው ከተሞች መካከል ይገኙበታል። በቤንጉሪያን አየር ማረፊያ የነበሩ ሰዎች አየር ማረፊያውን ለቀው ሲሸሹ የሚያሳዩ ምስሎች የወጡ ሲሆን የአየር ማረፊያው ስራም ለደቂቃዎች ተቋርጦ ነበር። ቤት ሼሜስ በተሰኘችው የእስራኤል ከተማ የባላስቲክ ሚሳኤሉ ፍንጥርጣሪ በመኖሪያ ቤት አካባቢ ላይ ወድቋል። ዛሬ በማለዳው የእስራኤል ጦር አባላት በተለያዩ ስፍራዎች የወደቁትን የባላስቲክ ሚሳኤሎች ቁርጥራጮች ሲለቃቅሙም ተስተውሏል። በእስራኤል ውስጥ የአምቡላንስ አገልግሎት የሚሰጠው ዴቪድ አዶም የተሰኘው ተቋም ከባላስቲክ ሚሳኤሉ ጥቃት ጋር ተያይዞ እስካሁን ድረስ ጉዳት የደረሰበትን ሰው አላገኘውም ብሏል። በእስራኤል ላይ የደረሰውን ጥቃት የፈጸምኩት እኔ ነኝ በሚል በኋላ ላይ መግለጫውን ያወጣው የሀውቲ ታጣቂ ቡድን ተመሳሳይ ጥቃቶችን በእስራኤል ላይ ማድረሱን እንደሚቀጥል ይፋ አድርጓል። የአሁኑ የሀውቲ ጥቃት የተሰማው አሜሪካና አጋሮቿ በየመኗ የወደብ ከተማ ሆዴዳ ላይ ጥቃትን ከፈጸሙ ከሰዓታት በኋላ ነው። የሀውቲ ታጣቂ ቡድን እስራኤል ላይ ጥቃት መፈጸሜን ማቆመው እስራኤል ከጋዛ ሰርጥ ለቃ ስትወጣ ነው ይላል። ባይደን ከስንብታቸው በፊት ዩክሬንን እያንበሸበሹ ነው። አሜሪካም ለዩክሬን 2.5 ቢሊዮን ዶላር የሚጠጋ ወታደራዊ ቁሳቁሶችን ድጋፍ ልታደርግ ነው። ድጋፉ ዩክሬን ከሩሲያ ከሚሰነዝርባት ጥቃት ራሷን እንድትከላከል ያግዛታል ተብሏል። በፈረንጆቹ ጥር 20 ቀን 2025 ከነጩ ቤተ መንግስት የሚወጡት ጆ ባይደን በቀሪው የስልጣን ቆይታዬ በጦርነቱ አሜሪካ የዩክሬንን አቋም ለማጠናከር ያላሰለሰ ጥረት ማድረጓን ትቀጥላለች ሲሉ ተናግሯል። ፕሬዝዳንት ቮሎዲሚር ዜሌንስኪ ቀደም ብለው ከአሜሪካ የሚገኘው ድጋፍ የሩሲያን ጥቃት ለመቋቋም ጥረት ለሚያደርገው የዩክሬን ኃይል ትልቅ ትርጉም ይኖረዋል ማለታቸው ይታወሳል። ሌሎች አጋሮች ድጋፋቸውን በሚፈለገው ደረጃም እንዲቀጥሉ ለማድረግ እየሰራን ነውም ሲሉ ዜሌንስኪ በትላንትናው ዕለት ተናግሯል። የአሁኑ የአሜሪካ ድጋፍ ለዩክሬን ሃይማርስ የአየር መከላከያ ዘዴን፣ በርካታ ድሮኖችንና ከፍተኛ ቁጥር ያለውን ተተኳሽ የሚያስገኝላት ይሆናል። ዩክሬን ከሩሲያ ጋር ጦርነት ውስጥ ከገባች በኋላ ከባድ የሚባለውን ጊዜ የምታሳልፈው ከጥር ወር ጀምሮ ነው የሚሉም በርካቶች ናቸው። ለዩክሬን የሚደረገውን ድጋፍ የሚቃወሙት ዶናልድ ትራምፕ ወደ ነጩ ቤተ መንግስት የሚገቡ ሲሆን ፓርቲያቸው ሪፐብሊካን ፓርቲም የሀገሪቱን ኮንግረስ በከፍተኛ የበላይነት ይቆጣጠረዋል። በቅርቡ በተደረገ ጥናትም ከ30% በላይ የአሜሪካ ዜጎች ለዩክሬን የሚደረገው ወታደራዊ ድጋፍ መቆም አለበት ብለው ያምናሉ። ከጆ ባይደን አስተዳደር 65 ቢሊዮን ዶላር ድጋፍን ተቀብላ ሩሲያን ማስቆም ያልቻለችው ዩክሬን አሁን ይህን ድጋፍ የምታጣ ከሆነ በምን መልኩ የሩሲያን ግስጋሴ ትቆጣጠራለች የሚለውም የበርካቶች ጥያቄ ነው። የዛሬው ሰሞነኛ ከዚህም ከዚያም ጥንቅራችን በዚህ ተጠናቋል። የእናንተ አስተያየት ለዝግጅታችን ጉልበት ነውና ዝግጅታችን ከተመቻችሁ አንድ ቁጥርን በ comment ላይ በመጻፍ አበርቱን እያለን በዚሁ ተሰናበትን። ሰናይ ጊዜ ይሁንላችሁ።